ከድንቹ ጋር ነዕናና ሸፍ እናረጋለን ትንሽዬ። ከዛ ሰማ ይባላል ይህን እናረጋለን። በጣም ትንሽ ጥሩ እንዲሆን ነው እና እንደዚህ ይደረጋል ማለት ነው። ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። እንግዲህ ዛሬ ቀለል ያለ ቁርስ ልሰራ ነው ማለት ነው። ለሰሪዎች እረፍት ስለሆኑ፣ ስለዚህ እኔ እንዴት እንደምሰራ ከተመቻችሁ እናንተም በቤታችሁ ሞክሩት። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉ። ዱቄቴን እንግዲህ የምፈልገውን ያክል አዘጋጅቻለሁ ማለት ነው። ከዛ ጥቁር አዝሙድ አረጋለሁ፣ ትንሽ ጨው አረጋለሁ። እንደምታዩት እርሾ ለብቻ ስለበጠበጥኩኝ እሱ ኩፍ እስከሚል ነው። አንድ ማንኪያ እርሾ፣ baking powder ትንሽዬ አድርጌ ትንሽዬ ስኳር እናደርጋለን እና በዛም በጣም ትንሽዬ፣ ምክንያቱም ያው ስኳር ጥሩ ስላልሆነ። የበጠበጥኩት እርሾ ኩፍ ብሎልኛል። ስለዚህ ይህን እሽት አድርጌ ከጨረስኩ በኋላ መለሳለሁ። ያው እንግዲህ እንደምታዩት ቆንጆ አድርጌ አብኩቸዋለሁ። እስከሚቦካልን ድረስ ወደ አብረን የምንሰራውን ነገር እናዘጋጃለን ማለት ነው። ድንች አንድ ትንሽዬ ድንች አዘጋጅቻለሁ። ብዙ አይነት ነገር አብሮ ስለሚሰራ ሙቅ ውሃ እናረግና እስከሚበቃው ድረስ፣ ከዛ ኩዝበራ ምናምን mix ሆኖ ይሄ አንድ ራሱን የቻለ ይሆናል ማለት ነው። እንግዲህ ድንቹ እንደምታዩት እየበሰለ ነው። እዚህ ጋር ይሄ ተዘጋጅቷል። አንድ ነጭ ሽንኩርትና ቃሪያ፣ ኩዝበራ፣ ከዛ ደግሞ فلفل ጥቁር ቁንዶ በርበሬና فلفل أسود በአረብኛ፣ ትንሽ ጨው እናረጋለን። ዘይት ዘይቱን ልናረግም ላናረግም እንችላለን። እንዲሁም ሲበላ ዘይት ዘይቱን ይደረጋል እና ከቂጣ ጋር ምናምን እንደዚህ ሲሰራ እንደ فطاير ደግሞ አይደረግም። ለማንኛውም እስከ መጨረሻው ድረስ ተከታተሉኝ። አሁንም ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ይሄ ደግሞ ብዙ ጊዜ እንግዲህ አረቦች ቤት አይጠፋም። جبن مالح ይሉታል። በጣም ጨው አለው። እሱም ደግሞ ያው አብሬ መስራት ስለምፈልግ በጣም አጥበዋለሁ። በሙቅ ውሃ በቀዝቃዛ ውሃ እያደረግን በጣም ነው የሚታጠበው እና እኔ ይቀቀላልን በነገራችን ላይ፣ ግን እኔ فطاير ልሰራው ስለሆነ አሁን ለቁርስ ስለሆነ እንደዚህ ፍርስ አደርገዋለሁ ማለት ነው። እና በጣም እንትን ነው፣ ምንድነው ሲፈረፈር ግን ደስ ይላል። እንደ ኢትዮጵያ አይብ ነገር ይመስላል። ይህን እንግዲህ እንደዚህ ድቅቅ እያደረኩኝ በጣም አራት ጊዜ አምስት ጊዜ ከዛ በላይ ላጥበው እችላለሁ ማለት ነው። ያው ቁንዶ በርበሬ እናደርጋለን። ትንሽዬ ዘይት ዘይቱን አናበዛም፣ ምክንያቱም ሁሉም ነገር ስላለው ማለት ነው። እንደው ለጣሙ ነው። ጨው እናደርጋለን እንዳይበዛብን። ከድንቹ ጋር ነዕናና ሸፍ እናደርጋለን ትንሽዬ። ከዛ ሰማ ይባላል ይህን እናደርጋለን። በጣም ትንሽ ጥሩ እንዲሆን ነው እና እንደዚህ ይደረጋል ማለት ነው። አንድ እንቁላል አለኝ። እሱ ማለት ከዚህ ከጅብኑ ጋር በኋላ ላይ ሰዓቱ ሲደርስ ምጣዱ ላይ ወይ መጥበሻው ላይ ሲደርስ ሊጡ የዛ ሰዓት ነው የማረገው ማለት ነው። ዘይት ዘይቱን አዘጋጅቻለሁ። እንደዚህ በስሱ ነው የማረገው። እንግዲህ ቂጣው ላይ ታያላችሁ። ጥቁር ቁንዶ በርበሬ፣ ጨው አለኝ። ዛህታር ይባላል። ዛህታር አለኝ። እንግዲህ ድንቹ ከበሰለ በኋላ ስንዴው ከቦካ በኋላ እንሰራበታለን። እነዚህን ነው እንግዲህ እኔ ለዛሬ ቁርስ የምሰራው ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ እስከ መጨረሻው አብራችሁን ሁኑ። ይህ እንግዲህ እንደምታዩት ያው የጋለ መጥበሻ ላይ ደርሷል ተልጦ ማለት ነው። እና እንደዚህ እንደማለት ሲጀምር ዘይት ዘይቱን እናደርጋለን። በጣም በስሱ።
እንግዲህ ዛታርም እንደዚህ በጣም በስሱ ነው የምናደርገው። ከዛ ያው እንደምታዩት ዘይት የለውም ከጀርባው። አጋም እስከሚመስል እንከድነውና እያገላበጥን ቅንብር እስከሚል እንተወዋለን። በጣም ነው ደስ የሚለው ስትበሉት ራሱ ጣዕም አለው፣ ከሽ ከሽ ይላልና ይሄንን በኋላ ላይ ሲበስል ሁሉ ሙሉ በሙሉ እጥፍ እናደርገዋለን ማለት ነው። እንግዲህ ዛታር እንደዚህ ነው እኛ ቤት የሚሰራው። በነገራችን ላይ አልበሰለም እንዳይባል ያው እንደዚህ እያደረግን እስኪነፋፋ ስለምንጠብቀው ከውስጥ ይበስላል ማለት ነው። እና አንዳንዴ እንደዚህ ሲታይ ነጭ ስለሚሆን ያልበሰለ ይመስለናል። እና እንደዚህ በስሱ በተንተንተን እያደረጋችሁ ብዙም ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። ወይም ደግሞ ያው የምትሰሩት የስራው ዓላማ የሚፈልገውን ነው የምታሟሉትና እንደዛ ነው። እንደዚህ እያደረግን እዚህ ጋር ያደረግን በጣም እንትን ነው፣ በጣም ምንም እንትን አይልም እና ድርቅ ያለ ነው፣ ደስ ይላል በጣም። እንደዚህ ይህን ይመስላል። እንግዲህ ያው እያደረጋችሁ ቤት የዋሉ ጊዜ ወይም ደግሞ ቁርስ ሲያዘጋጁ ጊዜ መስራት ትችላላችሁ ማለት ነው። የድንቹንም እንግዲህ እንደዚህ ሰርተነዋል። ሲበስል እጥፍ አድርገነው እሱም እንደዛ ታሩ ነው የሚሆነው ማለት ነው። ይህን ይመስላል እንግዲህ ይህን ይመስላል። ያዘጋጀሁት ጅብን ደግሞ ይሄን ይመስላል። እንቁላሉን እናደርጋለን። ከእንቁላሉ በኋላ ደግሞ ፍልፍል አስዋጥ እናደርጋለን። ምክንያቱም ቁንዶ በርበሬ ጨው አናደርግም፣ ያው እሱ ጨው ስለሆነ እንግዲህ ይሄን ይመስላል። ከዛ አንድ ተመሳሳይ እሱን የሚያክል የሰራሁት አለ ከላይ አለብሰዋለሁ ማለት ነው። ሸፍኘዋለሁ። ይሄን ይመስላል። የላኛውን ቂጣ አንዱን ረዘም ታደርጉታላችሁ እንቁላሉ እንዳይፈስ። በኋላ በዳርና በዳር እንደዚህ ጥፍጥፍ አድርጋችሁ አጥፌዋለሁ። ያው ስገለብጠው ነው መታጠፍ የሚታየው፣ እንትን ትሉታላችሁ ማለት ነው። እና ያው እንቁላሉ አይፈስም፣ ይይዘዋል፣ አፍኖ ውስጥ ይበስላል ማለት ነው። ትንሽዬ ዘይት ዘይቱን እናረጋለን እንዳይነጣ ያህል። ያው እንደዚህ እንደምታዩት እየዞረ ነው። እንቁላሉ መሬት አልፈሰሰም። ያው እንደምታዩት በደንብ ባይታጠፍልኝም ታጥፏል፣ ግን በቃ ይህን ይመስላል ማለት ነው። ይህን ይመስላል። ሞክሩት፣ በጣም አሪፍ ነው። ከሻይ ጋር ቁርስ ይዘጋጃል እንደዚህ ማለት ነው። ራቱም እንዳስፈላጊነቱና ያው እንቁላሉ ታውቃላችሁ የመነሳት ባህሪ ስላለው እያገላበጥን በጣም እንዲበስልና ቅንብር እንዲህ ሲቀነብር ነው፣ ጠንከር ብሎ ሲበስል ነው ጣዕም የሚኖረው። እንደዛ መስራት ትችላላችሁ በቤታችሁ ማለት ነው። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ቪዲዮውን ከወደዳችሁ። በመጨረሻም አለቀ። የሚያናድደው ነገር ግን ሁሉም ሰው ሲነሳ በየሰዓቱ ነው የምታዘጋጁት አስር የምታቀርቡት እንጂ አንዴ ሰብሰብ ብለው አይመገቡም ማለት ነው። እንግዲህ በሻይ በቅመም አፍልቻለሁ ለአንድ ሰው የሚሆን። ዛታሩ ይሄን ይመስላል። ድንቹ ይሄን ይመስላል። ይሄኛው ደግሞ እንቁላሉና ጅብኑ ነው ማለት ነው። ይሄን ይመስላል እንግዲህ።